ራእይ ምዕራፍ 3 ከቁጥር 17 ጀምሮ ለሎዶቅያ ቤተክርስቲያን፣ የሎዶቅያ ቤተክርስቲያን እንዲህ ትላለች፣ ሀብታም ነኝና ባለጠጋ ሆኛለሁ፣ አንድስ እንኳን አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪንም ድሃም እውርም የተራቆትክም መሆንህን ስለማታውቅ ብሎ ጌታ ኢየሱስ ክርስቶስ ያላየውን ነገሩን ያሳየዋል። እንግዲህ የሎዶቅያ ቤተ ክርስቲያን ስለ ራሷ የምታወራ ናት። ስለ ክርስቶስ ነው ቤተ ክርስቲያን ማውራት የሚገባት። ስለ ክርስቶስ ምስክር እንድትሆን ነው የተጠራችው። ክርስቶስን እንድታሳይ፣ ስለ ክርስቶስ እንድታወራ፣ ስለ ክርስቶስ እንድትሰብክ ተጠርታ ሳለች ቤተ ክርስቲያን ስለ ራሷ ማውራት ስትጀምር ምድራዊ ነገሮችን፣ ምድራዊ ባለጠግነቷን እየተመለከተች ሀብታም ነኝ፣ አንድስ እንኳን አያስፈልገኝም፣ ባለጠጋ ነኝ እያለች ስታወራ፣ በራሷ ስትመካ ጌታ ኢየሱስ ክርስቶስ ተመለከታት። የዘመኗ ቤተ ክርስቲያን መንፈሳዊ ነገሯ ላይ አይደለም busy የሆነችው። በመንፈሳዊ ነገሯ አይደለም ያደገችው። በመንፈሳዊ ነገሯ አይደለም ባለጠጋ ነኝ ያለችው። በመንፈሳዊ ነገሯ አይደለም ሀብታም ነኝ ያለችው። ነገር ግን መንፈሳዊ ነገሯን ትታ የሎዶቅያ ቤተክርስቲያን ወይም የዘመኗ ቤተክርስቲያን ባላት account ወይም አካውንቷ ውስጥ በተቀመጠው የገንዘብ መጠን፣ በአዳራሾቿ mega mega የሆኑ አዳራሾች አሉ። በምድር ላይ በሚታዩ ስኬቶቿ መንፈሳዊነቷን የለካች አሳዛኝ ቤተክርስቲያን ናት። ስለ ራሷ ነው የምታወራው። እንግዲህ ሁላችን በግል ስለ ራሳችን ሳይሆን ስለ ክርስቶስ እንድንመሰክር፣ የእግዚአብሔርን በጎነት እንድንናገር የተመረጥን ትውልዶችን። ስለዚህ ቤተ ክርስቲያን ወይም በግል ቅዱሳን ሁላችን ስለ ራሳችን እንድናወራ አልተጠራንም። ይልቅስ ስለ ክርስቶስ እንድንናገር፣ ስለ ክርስቶስ ምስክር እንድንሆን፣ እናንተ ምስክሮቼ ናችሁ ብሏልና ስለ ክርስቶስ እንድንመሰክር ተጠርተን ሳለን፣ ስለ እርሱ እንድናወራ፣ ስለ እርሱ እንድንሰብክ ተጠርተን ሳለን፣ ነገር ግን የኢየሱስን ቦታ ራሳችን ወስደን እኔነት የበዛበት ስብከት፣ እኔነት የበዛበት ትምህርት፣ እኔነት የበዛበት መዝሙር ነው የተጠናወተ። ከራሳችን ላይ አይኖቻችንን አንስተን ክርስቶስ ላይ ልናደርግ ይገባናል። የተሰቀለውን ልናይ ይገባናል። ስብከቶቻችን ወደ ተሰቀለውና ከሙታን ወደ ተነሳው የእግዚአብሔር ልጅ ኢየሱስ ክርስቶስ ጋር ብቻ መሆን አለበት። አይኖቻችን ወደ ተሰቀለው ትኩረት ማድረግ አለባቸው። ስብከቶቻችንን በሙሉ ስለተሰቀለው ከሙታን ስለተነሳው ከፍ ብሎ ለወንድ ልጅ በማይመጥን ሁኔታ እርቃኑን የተንጠለጠለልን ጌታ አለ። ጌታ ኢየሱስ ክርስቶስ ስለ መንፈስ ቅዱስ መምጣት ሲያስተምር እንዲህ አለ። መንፈስ ቅዱስ በመጣ ጊዜ እኔን ያከብረኛል አለ እንጂ አገልጋዮችን፣ ቅዱሳንን ወይም እናብትሽን ያከብራል አላለም። አሁንም በዚህ ዘመን ቤተ ክርስቲያን እስክትነጠቅና ወደ ሙሉ ክብሯ እስክትገባ ድረስ ጌታ ኢየሱስ ክርስቶስ በእያንዳንዳችን ሕይወት ተገልጦ የሚከብርበት፣ ስለ እርሱ የሚዘመርበት፣ እርሱ ብቻ የሚወራበት፣ ወንጌሉ የሚሰበክበት ዘመን መሆን ሲገባው ስለ ራሳችን የምናወራበት ዘመን ላይ ነው ያለነው። ቅዱሳን፣ በሚያሳዝን ሁኔታ ብዙ ጊዜ መድረኮቻችንን ስለ ራሳችን በማውራት ነው የምንጨርሰው። የስብከት ጊዜያችንን ስለ ራሳችንን በማውራት ነው የምንጨርሰው። ስለ ራሳችን ለማውራት አልተጠራንም። መጥምቁ ዮሐንስ የተናገረውን ቃል ሁላችንም በሕይወታችን እንድንጠቀመው እመክራችኋለሁ። መጥምቁ ዮሐንስ እንዲህ አለ፣ እኔ ላንስ እርሱ ግን ሊልቅ ይገባዋል አለ። ስለዚህ በሕይወታችን እኛ እያነስን ኢየሱስ ግን በእኛ እየላቀ፣ እኛ እየደበዘዝን እርሱ ግን እየደመቀ መምጣት አለበት። አባት ሆይ፣ በኢየሱስ ክርስቶስ ስም የልጅህን ቦታ ይዘን ልጅህን እንዳንሸፍንብህ፣ ልጅህን እንዳንጋርድብህ፣ ነገር ግን እርሱ በእኛ ደምቆ እንዲታይ፣ እርሱ በእኛ ከብሮ እንዲታይ፣ እርሱ በእኛ ጎልቶ እንዲታይ በጌታ በኢየሱስ ክርስቶስ ስም እያንዳንዳችንን እርዳ። አያችሁ፣ ይቺ የሎዶቅያ ቤተ ክርስቲያን ስለ ራሷ የምትሰብክ ናት። ስለ ራሷ የምታወራ ናት። ሀብታም ነኝ ትላለች። አዳራሾቿን እያየች፣ አካውንቷ ውስጥ ያለውን ገንዘብ እየተመለከተች ሀብታም ነኝና ባለጠጋም ሆኛለሁ፣ አንድስ እንኳን አያስፈልገኝም የምትል ስለሆንክ፣ አያችሁ፣ መንፈሳዊ ባለጠግነት ሳይሆን ስጋዊ ምድራዊ ባለጠግነትን እንደ ትምክህት አድርጎ የሚያወራ። ብዙ ጊዜ አሁን ላይ ያሉ አገልጋዮቻችን በገንዘብ ወይም አካውንታቸው ውስጥ ባለው የገንዘብ መጠን የሚወዳደሩ፣ በመኪናቸው brand የሚፎካከሩ፣ በአዳራሻቸው ስፋት የሚፎካከሩ ናቸው። ስለ ነፍሳት አይደለም ግድ የሚለን። ስለ አዳዲስ ነፍሳት ወንጌል ተሰብኳል አልተሰበከም ግድ አይለንም። አዳዲስ ለሚድኑ ቅዱሳን ቁጭ አድርገን የደህንነት ትምህርት አስተምረን እንመሰርታቸዋለን። ለጌታ ለኢየሱስ ክርስቶስ ደቀ መዛሙርትን እናፈራለን። ግድ የላቸውም። ይልቅስ አብዛኛው ሰው ለጌታ ለኢየሱስ ክርስቶስ የሆነ ደቀ መዛሙርትን ሳይሆን ለራሱ ደቀ መዛሙርትን እያፈራ ያለበት የሚያሳዝን ዘመን ላይ ነው ያለነው ቅዱሳን። የጌታ የኢየሱስ ክርስቶስ ደቀ መዛሙርት ትውልድን፣ አዳዲስ ነፍሳትን፣ ቅዱሳንን የጌታ የኢየሱስ ክርስቶስ ደቀ መዛሙርት፣ የጌታ የኢየሱስ ክርስቶስ ተከታዮች ማድረግ ሲገባን የራሳችን ደቀ መዛሙርት አድርገናቸዋል። ስለዚህ ቅዱሳን ሁላችንም በጣም ትኩረት መስጠት አለብን። የዘመኗ ቤተ ክርስቲያን ባህሪ ኢየሱስ ክርስቶስ ያልተቀበለው ልተፋህ ነው ያለው ያ system እያንዳንዳችንን እንዳይዘን፣ ስለ ክርስቶስ ማውራት ሲገባን ስለ ራሳችን እንዳናወራ፣ ስለ መንፈሳዊው ብልጥግና ማውራት ሲገባን ስለ ምድራዊ አካውንታችን ውስጥ ስላለው ነገር እያወራን ጎባጣ ካህናት ሆነን እንዳንቀርበት ኢየሱስ እየመከረን ነው። በብሉይ ኪዳን የካህናት ነውሮች የሚባል አለ። ከካህናት ነውሮች መካከል አንዱ እግዚአብሔር እንዲህ አለ በዘሌዋውያን መጽሐፍ ላይ፣ ጎባጣ ካህን እንዳያገለግለኝ አለ። ተመልከቱ። ጎባጣ ካህን በዘመኑ በጊዜው ጎባጣ ካህን አዎ ተፈጥሯዊ የሆነ ጉብጥና ያለበት ነው። በአዲስ ኪዳን ስናመጣው ራሱን የቻለ መንፈሳዊ ትርጉም አለው። ያ ጎባጣ ካህን የተባለው በብሉይ ኪዳን የጎበጠ ነው። የዛ ጎባጣ ካህን ችግር ምንድን ነው ሲባል ቀና ብሎ ሰማይን መመልከት አይችልም። ቀና ብሎ ስለ ሰማያዊው ዓለም መስበክ አይችልም። ቀና ብሎ ስለ ሰማያዊው ዓለም ብልጥግና፣ ስለ ክርስቶስ ኢየሱስ ማውራት አይችልም። ሁልጊዜም ጎባጣ ካህን መሬት ብቻ ነው የሚታየው፣ ምድር ምድር ብቻ ነው የሚታየው። ስለዚህ እግዚአብሔር ምን አለ? ጎባጣ ካህን እንዳያገለግለኝ አለ። በአዲስ ኪዳን መንፈሳዊ ትርጉሙ ምንድን ነው? ጎባጣ ካህን ስለ ምድራዊው ብቻ የሚሰብክ፣ ስለ ባለጠግነት ብቻ የሚሰብክ፣ ስለ ምድራዊ blessing ብቻ የሚሰብክ፣ ስለ ምድር ተኮር የሆነ መዝሙር፣ ምድር ተኮር የሆነ ስብከት፣ ምድር ተኮር የሆነ ትምህርት ብቻ የሚያስተምር፣ ቀና ብሎ ኤፌሶን የማይል፣ ቀና ብሎ ቆላስይስ የማይል፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ ከዘላለም ዘመናት በፊት በክርስቶስ በፍቅር መረጠን የሚለውን ሰማያዊ ባለጠግነት፣ ሰማያዊ ሀብት፣ ስለ ክርስቶስ የሚያወራውን፣ በክርስቶስ ስለኛ የተደረገውን መንፈሳዊ ነገር የሚናገረውን ይህንን ሰማያዊ ባለጠግነት ረስቶ ምድራዊውን ብቻ የሚሰብክ፣ ስለ ምድሩ ብቻ የሚዘምር፣ ምድራዊውን ነገር የሚያሳድድ ሰው በአዲስ ኪዳን እንደዚህ አይነት ሰው በብሉይ ኪዳን ቋንቋ ጎባጣ ካህን ይባላል። ስለዚህ የሎዶቅያ ቤተ ክርስቲያን ባህሪ ስለ ራሷ ነው የምታወራው፣ ስለ ምድራዊ ባለጠግነቷ ነው የምታወራው። ሀብታም ነኝ የምትለው ስለ መንፈሳዊ ባለጠግነት አይደለም። ሀብታም ነኝና ባለጠጋም ሆኛለሁ፣ አንድስ እንኳን አያስፈልገኝም የምትል ትምክህተኛ church፣ ትምክህተኛ የፍጻሜ ዘመን የዘመኗ ቤተ ክርስቲያን። ኢየሱስ ግን ሲመለከታት፣ ቅዱሳን እናንተ ራሳችሁ ስለ ራሳችሁ ከማውራታችሁ ይልቅ ኢየሱስ ስለ እናንተ ይመስክርላችሁ። ኢየሱስ ስለ እናንተ ያወራላችሁ።
ይኸውላችሁ እናንተ ስለ እርሱ ከመሰከራችሁ እርሱ ስለ እናንተ በመላእክቱና በአባቱ ሁሉ ፊት ይመሰክርላችኋል። በዚህ ሰዓት እኛ ስለ እርሱ የምንመሰክርበት፣ በዚህ ሰዓት እኛ ስለ እርሱ የምናወራበት ጊዜ ነው። ቀን ጠብቆና ጊዜ ቆጥሮ ደግሞ ከተነጠቅን በኋላ ወደ በጉ ሰርግ ራት ከመግባታችን በፊት ጌታ ኢየሱስ ክርስቶስ ስለ እያንዳንዳችን በመላእክቱ ሁሉ ፊት እንዲሁም በአባቱ ሁሉ ፊት ያመሰግነናል፣ ይመሰክርልናል። አሁን እኛ የምንመሰግንበት ጊዜ አይደለም። አሁን ስለ ራሳችን የምንሰብክበት ጊዜ አይደለም። አሁን ስለ ራሳችን የምናወራበት ጊዜ አይደለም። አሁን ስለ ክርስቶስ የምንሰብክበት፣ ስለ ክርስቶስ የምንማማርበት፣ ክርስቶስ ተኮር የሆኑ መዝሙሮች ሊዘመሩ የሚገባበት ዘመን ላይ ነው ያለነው ቅዱሳን። ነገር ግን ቅዱሳን ካለማስተዋላቸው የተነሳ ስለ ክርስቶስ ከማውራት ይልቅ ስለ ራሳቸው ማውራት፣ ስለ ክርስቶስ ከመዘመር ይልቅ ስለ ምድራዊ ነገር መዘመር። ኢየሱስ ግን ይችን ቤተ ክርስቲያን ሲመለከታት በምድራዊ ነገር ባለጠጋ ነኝ እያለች ስትመካ መንፈሳዊ ነገሯን ረስታለችና ኢየሱስ ሲመለከታት የዘመኗን ቤተ ክርስቲያን ወይም የሎዶቅያን ቤተ ክርስቲያን እንዲህ አላት፣ ጎስቋላና ምስኪንም ድሃም እውርም የተራቆትክም መሆንህን ስለማታውቅ። በቃ እውቀት የለውም። በጌታ ፊት መንፈሳዊ የሆነ ጉስቁልና ውስጥ ነው ያለው። በምድራዊ ነገር ሀብታም ነኝ ይላል። በጌታ በኢየሱስ ክርስቶስ ዓይን ሲታይ በመንፈሳዊ ነገር ድሃ፣ እውር፣ የተራቆተ ምስኪን ነው። የዘመኗ ቤተ ክርስቲያን፣ የሎዶቅያ ቤተ ክርስቲያን። ኦ ቅዱሳን፣ ስለ ራሳችሁ ቀድማችሁ አታውሩ። በምድራዊ blessing መባረካችሁን ቀድማችሁ አታውሩ። በእግዚአብሔር ዘንድ ቋሚ የሆነ blessing በራሱ በክርስቶስ ኢየሱስ በሆነ ማንነት መወረስ። ኢየሱስ ከበዛላችሁ በሰማያዊና በመንፈሳዊ ነገር እናንተ ባለጠጎች ናችሁ። በእግዚአብሔር ዓይን እናንተ ባለጠጎች ናችሁ። መንፈሳዊ ዓለም ውስጥ blessing ማለት ወይም ደግሞ በረከት ማለት ኪስ ውስጥ ስንት አለ ሳይሆን spirit ውስጥ ማን አለ፣ account ውስጥ ስንት አለ ሳይሆን አንተ ውስጥ ማን አለ። እርሱ ነው ትክክለኛ መንፈሳዊ blessing። በክርስቶስ መወረስ፣ በእርሱ ፍቅር መወረስ፣ በክርስቶስ ማንነት የእውቀትና የጥበብ ሁሉ መዝገብ በሆነው በውስጣችን ባደረው በክርስቶስ ኢየሱስ ከትላንት ይልቅ እየተወረስን፣ ከትላንት ይልቅ እየተወረስን ስንሄድ በእግዚአብሔር ዓይኖች እንደኛ አይነት ባለጠጋ የለም። ቅዱሳን፣ ምድራዊ ነገር ተከታይ ነው፣ የሚጠፋ ነው፣ የሚለወጥ ነው፣ የሚቀየር ነው፣ ስንነጠቅ ጥለነው የምንሄደው ነው። ቅዱሳን፣ በክርስቶስ ማንነት መወረስ፣ በመንፈሳዊ ነገር መወረስ፣ ያን ጊዜ ኢየሱስ ስላንተ ይመሰክርልሃል። የሚገርመው ነገር ይቺ የሎዶቅያ ቤተ ክርስቲያን ስለ ራሷ ትመሰክራለች። ኢየሱስ ግን በተቃራኒ መልኩ ነው የነገራት። የዚች ቤተ ክርስቲያን ተቃራኒ የሆነች ደግሞ ሰምርኔስ አለች። የሰምርኔስ ቤተ ክርስቲያን ስለ ክርስቶስ ነው የምታወራው። ክርስቶስም ስለ እርሷ ሀብታምነት መሰከረ። እስኪ ራእይ ምዕራፍ 2 ቁጥር 9 ላይ፣ ራእይ ምዕራፍ 2፣ የሰምርኔስ ክርስቲያኖች ማለት ከ100 ዓመተ ምህረት እስከ 313 ዓመተ ምህረት ከኤፌሶን ቀጥሎ ያለውን ጊዜ የያዘችውን ቤተ ክርስቲያን የምትወክል ናት። በዚያ ሰዓት ላይ የነበሩ ቅዱሳን በስጋዊ ነገር፣ በሚታይ ነገር ድሃዎች ናቸው፣ የተጎሳቆሉ ናቸው። በወንጌል ምክንያት በጣም አደጋ ውስጥ ነው እየኖሩ ያሉት። እስከ ሞት ድረስ ታምነው የቀጠሉ ናቸው። ስለ ኢየሱስ ክርስቶስ ስምና ስለ ወንጌል በመከራ ውስጥ እያለፉ፣ በድህነት ውስጥ እያለፉ ነው። ብዙዎቹ ለአውሬ ተላልፈው ተሰጥተዋል። ብዙዎቹ ስለ ወንጌልና ስለ ጌታ ስለ ኢየሱስ ስም ለቄሳር ሰይፍ ተላልፈው ተሰጥተዋል። በእሳት ተቃጥለዋል። ለአውሬ ተላልፈው ተሰጥተዋል። በራሳቸው ምክንያት አይደለም፣ ስለ ኢየሱስ ስም።
ስለ እውነተኛ ወንጌል ሲሉ ወንጌልን ከማስቀደማቸው፣ ወንጌልን ከመስበካቸው፣ ኢየሱስን ከማስቀደማቸው ስለ ኢየሱስ ስም ሲሉ በመከራ ውስጥ አልፈዋል። ከማህበረሰቡ ተለይተው በካታኮምብ በሚባል ዋሻ ውስጥ ተሰውረው ይኖሩ የነበሩ ክርስቲያኖች ናቸው። በስጋዊ ነገር ሲታዩ ድሃ ናቸው። በስጋዊ ነገር ሲታዩ የጎሰቆሉ ናቸው። ኢየሱስ ግን ለእነዚህ ክርስቲያኖች ምን ብሎ መሰከረላቸው? ራእይ ምዕራፍ 2 ቁጥር 9 ላይ ለሰምርኔስ ቤተ ክርስቲያን እንዲህ አላት፣ ቅዱሳን መከራህንና ድህነትህን አውቃለሁ። ስለ ራሳቸው የሚሰብኩ አይደሉም። ኢየሱስን አስቀድመዋል። ወንጌልን አስቀድመዋል። በኢየሱስ ስም ይሄ መንፈስ ይብዛልን። ስለ ኢየሱስ ማውራት፣ ስለ ራሳችን እንድናወራ አልተጠራን። መከራህንና ድህነትህን አውቃለሁ። ስለ ስሜ በወንጌል ምክንያት መከራ እየተቀበልክ ነው። ስለ ስሜ በወንጌል ምክንያት ከማህበረሰቡ ተለይተህ በድህነት ውስጥ እያለፍክ ነው። አዎ መከራህንና ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ። በመንፈሳዊ ነገር ግን you are blessed፣ የተባረክ ነህ፣ ባለጠጋ ነህ። ቅዱሳን ስለ ራሳችን ከማውራታችን በፊት ባለጠጋ ነን ብለን ምድራዊ ነገርን እያሳደድን ስለ ራሳችን ከማውራታችን በፊት ጌታ ኢየሱስ ክርስቶስ ባለጠጎች ናችሁ ይበላችሁ። ጌታ ኢየሱስ ክርስቶስ ሀብታም ናችሁ ይበላችሁ። ጌታ ኢየሱስ ክርስቶስ ሙሉ ናችሁ ይበላችሁ። በመንፈሳዊ ነገር ባለጠጋ ስትሆን፣ በመንፈሳዊ ነገር ሀብታም ስትሆን፣ ምድራዊው ነገር የሚጨመረው ነገር ራሱ ይከተልሃል። ኢየሱስ ሲያስተምር ቅድሚያ ጽድቁንና መንግስቱን ፈልጉ፣ ሌላው ነገር ይጨመርላችኋል። አያችሁ፣ አሁን ያለው ክርስትና፣ አሁን ያለው የሎዶቅያ ወይም የዘመኗ የፍጻሜ ዘመኗ ቤተ ክርስቲያን ቅዱሳን ግን የሚጨመረው ነገር የሚከተለንን ነገር ዋነኛ አድርገን እያሳደድን ነው ያለን። ልንከተለው የሚገባውን busy ልንሆንበት የሚገባውን ክርስቶስንና የመንግስቱን ባህሪ ረስተናል። መንፈሳዊነትን ረስተናል። መንፈሳዊነትን ጥቅም ማግኛ አድርገነዋል። ወንጌልን ከአደራነት ይልቅ በእንጀራነት ቀይረነዋል። ወንጌል ቢዝነስ የሆነበት ዘመን ላይ ነው ያለነው። በጣም በሚያሳዝን ሁኔታ ወንጌል ቢዝነስ መስሪያ፣ ወንጌል ገንዘብ ማግኛ፣ በጣም የሚያሳዝን እናንተም የምታውቁት ነው። በቃ ወንጌል ቢዝነስ እየተሰራበት ቢዝነስ መስሪያ የሆነበት የሚያሳዝን ዘመን ላይ ነው ያለነው። ነገር ግን የጌታ የኢየሱስ ክርስቶስ ሐዋርያት ከእነርሱም በኋላ የመጡት የቤተ ክርስቲያን አባቶችና ቅዱሳን ስለ ወንጌል ሲሉ ለእሳት ተላልፈው ተሰጥተዋል። ስለ ወንጌል ሲሉ ለቄሳር ሰይፍ ተላልፈው ተሰጥተዋል። ስለ ወንጌል ሲሉ ለአውሬ ተላልፈው ተሰጥተዋል። ቢዝነስ መስሪያ አላደረጉትም። ገንዘብ ማግኛ አላደረጉትም። እስከ ሞት ድረስ እየታመኑ ለሞት ተላልፈው እየተሰጡ ጌታ ኢየሱስ ክርስቶስን በሕይወታቸው አክብረውት አልፈዋል። የዘመኑ ክርስትና ግን እንደዛ አይደለም። ኢየሱስ ግን እንደ ሰምርኔስ ክርስቲያኖች በእርሱ ነገር ጨካኞች እንድንሆንለት፣ ለወንጌል ጨክነን እንድንኖር፣ ለእውነት ጨክነን እንድንኖር፣ የእግዚአብሔርን እውነት ከዚህ ዓለም system ጋር ከዚህ ዓለም አስተሳሰብ ጋር ሳንቀይጠው እውነት እውነት ነው፣ ውሸት ውሸት ነው፣ ጽድቅ ጽድቅ ነው፣ ኃጢአት ኃጢአት ነው፣ ብርሃን ብርሃን ነው፣ ጨለማ ጨለማ ነው ብለን ጨክነን መጓዝ ይገባናል። እግዚአብሔር እየመከረን ነው ቅዱሳን። እግዚአብሔር እያስተማረን ነው። ጌታ ኢየሱስ እየመከረን እያስተማረን ነው። ስለዚህ የሎዶቅያ ቤተ ክርስቲያን ስለ ራሷ የምታወራ ናት። ጌታ ኢየሱስ ክርስቶስ በሎዶቅያ ቤተ ክርስቲያን አማኙ በመንፈሳዊ ነገር ድሃ ሆኖ እያለ የሚታየውን ስጋዊ ነገር በመቁጠር ሀብታም ነኝና ባለጠጋም ሆኛለሁ፣ አንድ ስንኳን አያስፈልገኝም የሚል ትምክህት ውስጥ ገብቷል። በዚህ ትምክህት ተይዟል። ጌታ ኢየሱስ ሲመለከተው ግን በመንፈሳዊ ነገር ጎስቋላና ምስኪን ድሃም እውርም የተራቆተም እንደሆነ ይነግረዋል። ቀጥሎ ጌታ ኢየሱስ ክርስቶስ ክፍተቱን ያሳየውና ወደዚያ መፍትሄ ደግሞ ወደ ትክክለኛው መፍትሄ የሚመጣበትን መንገድ ያዘጋጅለታል። ጌታ ኢየሱስ በውድቀት ውስጥ ላለች ለሎዶቅያ ቤተክርስቲያን ከተያዘችበት ችግር መውጣት የምትችልበትን መፍትሄ እርሱ ራሱ ጋር እንዳለ፣ እርሱ ራሱ ጋር እንደሚገኝና የሚወጣበትን መፍትሄ ሶስት ነገሮች እንደሆኑ በዝርዝር ጌታ ኢየሱስ ክርስቶስ ይነግራል። ቅዱሳን፣ ቤተ ክርስቲያን አሁንም ችግር ውስጥ ስትገባ የራሷን method እንድትጠቀም አይደለም ጌታ ኢየሱስ። እኔ ጋር መፍትሄ አለ፣ ወደ እኔ ተመለሱ፣ እኔ ጋር ነው ትክክለኛ የሆነ መፍትሄ ያለው ብሎ ለዚያ ለተያዝንበት ችግር መፍትሄ መስጠት የሚችለው ራሱ ኢየሱስ ነው። ስሙ ይባረክ። እንደዚህ አይነት ክፍተቶችን ሲያሳየን ሊረዳን ነው፣ ሊያግዘን ነው፣ ከተያዝንበት ነገር ሊያስመልጠን ነው። የጣልነውን ነገር እንድናነሳ፣ ያልሆነውን ነገር እንድንጥል፣ ትክክለኛ ያልሆነውን ነገር ከህይወታችን እንድናስወግድ፣ ትክክለኛ የሆነውንና የተውነውን ነገር ደግሞ እንደገና ነቅተን ወደዚያ ትክክለኛ መስመር እንድንመለስ ራሱ ኢየሱስ መፍትሄውን ያስቀምጥናል። የሚገርመው ነገር በመፍትሄ ውስጥ ሶስት ነገሮች ነው ጌታ ኢየሱስ የተጠቀመው። ራእይ ምዕራፍ 3 ቁጥር 18 ላይ ይጀምራል። መፍትሄው ምንድን ነው? መፍትሄውን እንዲህ በማለት ይጀምራል ጌታ ኢየሱስ። ራእይ ምዕራፍ 3 ቁጥር 18 ላይ ባለጠጋ እንድትሆን፣ ባለጠጋ ነኝ እያለ ነው፣ ግን ጎስቋላ ነው። ከዚህ የተነሳ ባለጠጋ እንድትሆን በእኔ ዘንድ ትክክለኛ የባለጠግነት ትርጉሙ እንዲገባ ባለጠጋ እንድትሆን በእሳት የነጠረ ወርቅ ተጎናጽፈህ የራቁትነትህ ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ። ራሱ ኢየሱስ መፍትሄውን አዘጋጅቷል። ምንድን ነው መፍትሄው? የነጠረ ወርቅ አንደኛ፣ ሁለተኛ ነጭ ልብስ፣ ሶስተኛ ደግሞ ዓይኑን የሚኳለው ኩል። Okay፣ እንደዛ ከሆነ አንድ ባንድ ስንመለከታቸው አንደኛ ወርቅ ነው የሚለው። ወርቅ በመጽሐፍ ቅዱስ ውስጥ በብሉይ ኪዳን በመዝሙር 19 እና በመዝሙር 119 ላይ በተደጋጋሚ የእግዚአብሔርን ቃል፣ ተፈትኖ ያለፈውን የእግዚአብሔርን ቃል፣ ለመንገዳችን ብርሃን መሆን የሚችለውን የእግዚአብሔርን ቃል የሚያሳይ ስለሆነ አሁንም ወደ ቅዱስ ቃሉ እንድንመለስ፣ ቅዱስ ቃሉ ትክክለኛ መንገድን ለመንገዳችንም ብርሃን ሆኖ ከተያዝንበት ጨለማ፣ ከተያዝንበት ዓለማዊ አስተሳሰብ እንደገና ወጥተን ወደ ትክክለኛ መስመር፣ ወደ ትክክለኛ መንገድ መመለስ የምንችለው አሁንም በቅዱስ ቃሉ ነው። ስለዚህ ወርቅ በብሉይ ኪዳን ሆነ በአዲስ ኪዳን የእግዚአብሔርን ቃል ማለትም የእግዚአብሔርን ጥበብና ምክር የሚወክል ስለሆነ ለሎዶቅያ ቤተክርስቲያን ከወደቁበት መንፈሳዊ ውድቀት መውጣት ይችሉ ዘንድ ወደ ቅዱስ ቃሉ እንዲመለሱና ኑሯቸውንም በቅዱስ ቃሉ ላይ እንዲመሰርቱ ምክርን ጌታ ኢየሱስ ክርስቶስ በመስጠት ወደ ትክክለኛ መንፈሳዊ ባለጠግነት ይመለሱ ዘንድ ጌታ ኢየሱስ ክርስቶስ ምክር አዘጋጀ። ይሄ ምክር ለእያንዳንዳችን በተለይ በዚህ ዘመን ያለን ክርስቲያኖች ሐዋርያው ጳውሎስ ለወጣቱ ለጢሞቴዎስ በመከረው ወይም ባስተማረው ትምህርት መሰረት በፍጻሜ ዘመን ላይ ያሉ አማኞች፣ ጢሞቴዎስ ሆይ በፍጻሜ ዘመን ላይ ያሉ አማኞች ቅዱሱን ቃሉን የማይታገሱበት ዘመን ይመጣል። ከቅዱስ ቃሉ ይልቅ ለጆሮአቸው የሚያሳክካቸውን የሚነግሯቸውን አገልጋዮች የሚሾሙበት ዘመን ይመጣል። ቁጭ ብለን ገላትያን እናጥና ስትላቸው አይመቻቸውም። ቁጭ ብለን ኤፌሶንን ቆላሲስን እናጥና ስትላቸው አይመቻቸውም። ነገር ግን ዓይኑን ጨፍኖ ይታየኛል የሚላቸው ሰው ካገኙ ግር ብለው ሄደው እዛ ነው የሚሰበሰቡት። ተመልከቱ። ቅዱስ ቃሉ በሌለበት ምን አይነት የብርሃን ሕይወት ነው ወደ እናንተ የሚመጣው? መዝሙረኛው ዳዊት ስለ ቅዱስ ቃሉ ሲናገር ቃልህ ወይም ሕግህ ለመንገዴ ብርሃን ነው አለ። በዚህ በጨለማ ዓለም ውስጥ ስንጓዝ ለመንገዳችን እንዳንሰነካከል ትክክለኛ መብራት ወይም ብርሃን የሚሆንልን ቅዱስ ቃሉ ብቻና ብቻ ነው። ጎልማሳ መንገዱን በምን ያነጻል? በእግዚአብሔር ቃል አይደለምን? ስለዚህ የእግዚአብሔር ቃል መንገዳችንን ያነጻልናል። የእግዚአብሔር ቃል በዚህ በጨለማ ዓለም ስንጓዝ እንዳንደነቃቀፍ ብርሃን ሆኖ፣ ለመንገዳችን ብርሃን ሆኖ እግዚአብሔር ወዳየልን ግብ እንድንደርስ ያደርገናል። ከዚህ የተነሳ ጌታ ኢየሱስ ክርስቶስ በመንፈሳዊ ጉስቁልና፣ በመንፈሳዊ ድህነት፣ በመንፈሳዊ እውርነት ውስጥ ለነበረችው ለሎዶቅያ ቤተክርስቲያን ወይም ለዘመኗ ቤተክርስቲያን ምክርን ሲሰጥ የመጀመሪያ ምክሩ ወደ ቅዱስ ቃሌ ተመለሱ። ቅዱሳን ሁላችሁም በደንብ አድርጋችሁ አስተውላችሁ ስሙኝ። ወደ ቅዱስ ቃሉ እንመለስ። ሁላችንም ከቅዱስ ቃሉ ስልጣን በታች ነን። የሚገዛን ቅዱስ ቃሉ ነው። የክርስትና ሕይወታችን መመስረት ያለበት ቅዱስ ቃሉ ላይ ነው። ስብከት፣ ትምህርት፣ መዝሙሮቻችን መመስረት ያለባቸው ቅዱስ ቃሉ ላይ ነው። ማንም የሚናገር ቢኖር እንኳን ያለው ከሐዋርያው፣ ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር፣ ከተጻፈው አትለፍ። በቅዱስ ቃልህ ላይ፣ በቅዱስ ቃሉ ላይ ወጣትነታችንን እንመስርተው። በቅዱስ ቃሉ ሕይወታችንን እንቃኘው። በቅዱስ ቃሉ ወጣትነታችንን እንቃኝ። እጮኝነታችንን እንደ ቅዱስ ቃሉ እናድርገው። ትዳራችንን እንደ ቅዱስ ቃሉ እናድርገው። ልጅ አስተዳደጋችንን እንደ ቅዱስ ቃሉ እናድርገው። አገልግሎታችንን እንደ ቅዱስ ቃሉ እናድርገው። መውጣት መግባት ምልልሳችንን እንደ ቅዱስ ቃሉ እናድርገው። ያን ጊዜ የኢየሱስ ሕይወት በእኛ ይገለጣል። የእግዚአብሔር ሐሳብ በእኛ ይገለጣል። እግዚአብሔር በእኛ ሕይወት ይከብራል። ቅዱሳን፣ በብሉይ ኪዳን ብዙ ጊዜ የእግዚአብሔር ሕዝብ የተባለው የእስራኤል ሕዝብ ብዙ ጊዜ ወደ ውድቀት ውስጥ የሚገቡት ቅዱስ ቃሉን ቸል ከማለታቸው የተነሳ ነው። ለዛ ነው ለሆሴ ወይም በሆሴ በኩል እግዚአብሔር እንዲህ አለ፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። አያችሁ፣ የእግዚአብሔር ቃል እውቀት አማራጭ የሌለው ነገር ነው። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ሕዝቤ እውቀት ከማጣቱ የተነሳ ያየሁለትን ሕይወት እንደሚገባ እየኖረ አይደለም። በብሉይ ኪዳን የነበሩትን ካህናት እግዚአብሔር ሲንቃቸው በአንድ ነገር ነው የሚንቃቸው። ቃሌን ንቀሃልና እኔም ካህን እንዳትሆነኝ፣ ነቢይ እንዳትሆነኝ፣ አገልጋይ እንዳትሆነኝ፣ ስለዚህ ናቅኩ ይላል። ቅዱስ ቃሉ በሌለበት መንፈስ ቅዱስ active መሆን አይችልም። ቅዱስ ቃሉ በሌለበት፣ በቅዱስ ቃሉ ላይ ያልተመሰረተ ስብከት ስብከት አይደለም። በቅዱስ ቃሉ ላይ ያልተመሰረተ መዝሙር መዝሙር አይደለም። በቅዱስ ቃሉ ላይ ያልተመሰረተ ክርስትና ክርስትና አይደለም ቅዱሳን። ስለዚህ እግዚአብሔር እንዲህ ይለናል፣ ጌታ ኢየሱስ ክርስቶስ እንዲህ ይመክረናል፣ ወደ ቅዱስ ቃሌ ተመለሱ። ክርስትናችሁን በቅዱስ ቃሌ ላይ መስርቱት። ቃሌ ያለው ቤቱን በአለት ላይ የሰራ ብልህ ሰው ይመስላል አለ ኢየሱስ። አሁን ላይ ቃል የሌለበት ብዙ ሰው ቃል አለኝ የሚፈጸም እያለ የሚዘምረው የሆነ ሰውዬ ጨፍኖ የነገረውን ነው። አይደለም ቅዱሳን፣ አይደለም። ቃሌ የሌለው ሰው ቤቱን በአሸዋ ላይ የሰራ ምስኪን ሰው ይመስላል። ወጀብ፣ ጎርፍ፣ ማዕበል ሲመጣ ያንን ቤት መታው፣ አወዳደቁም የከፋ ሆነ ይላል። ቃሌ ያለው ሰው፣ ቃሌን በሕይወቱ አዋህዶ የሚጠቀም ሰው እርሱ ቤቱን በአለት ላይ የሰራ ብልህ ሰው ይመስላል። ማዕበል፣ ወጀብ በሚመጣበት ጊዜ ያንን ቤት ቢመታውም ነገር ግን በአለት ላይ ተመስርቷልና ያ ቤት ሊወድቅ አልቻለም ብሎ ጌታ ኢየሱስ ክርስቶስ እንዳስተማረ በዚህ በዘመን ፍጻሜ የምንኖር እኛ፣ በሎዶቅያ ዘመን ላይ የምንኖር እኛ ጌታ ኢየሱስ ክርስቶስ በሚስጥር እየነገረን ነው፣ እያስተማረን ነው። ጆሮ ያለው ይስማ፣ ወደ ቅዱስ ቃሌ ተመለሱ ይላል ኢየሱስ። ወደ ቅዱስ ቃሉ እንመለስ። ስለዚህ መጀመሪያ ወርቅ፣ የነጠረውን ወርቅ ያዝ፣ ወደ ነጠረ ወርቅ ተመለስ ብሎ ወደ ቅዱስ ቃሉ ይናገራል። ቀጥሎ ሁለተኛ ላይ ነጭ ልብስ። አሁን ራቁትህን ነህ። ራቁትህንና አፍረትህን መሸፈን የምትችልበት ነጭ ልብስ ያስፈልግሃል። ነጭ ልብስ የጽድቅና የድልነሽነትን ሕይወት የሚያመላክት ነው። በዚህ ስፍራ የተገለጠው ነጭ ልብስ ራቁትነትን የሚሸፍን ሆኖ ቀርቧል። በሎዶቅያ ያሉት አማኞች ተጎናጽፈው የራቁትነት አፍረታቸው እንዳይገለጥ ነጭ ልብስን እንዲገዛ ተመክሯል። ይህ አማኝ ከኢየሱስ ሊገዛ የሚችለው ነጭ ልብስም መንፈሳዊ ራቁትነቱን የሚሸፍንበት መንፈሳዊ የድልነሽነት ልብስ ነው። ተመልከቱ። ስለዚህ መንፈሳዊ ራቁትነታችን መሸፈን እንችል ዘንድ ከእርሱ ከጌታ ከኢየሱስ ክርስቶስ ዘንድ የሚገኘውን ነጭ ልብስ ያስፈልገናል። ይህም ነጭ ልብስ ሌላ ምንም ሳይሆን ራሱ ጌታ ኢየሱስ ክርስቶስ የድልነሽነት ልብሳችን ነው። የድልነሽነት ለምሳሌ መጽሐፍ ሮሜ ምዕራፍ 13 ቁጥር 14 ላይ እንዲህ ይላል፣ ነገር ግን ጌታን ኢየሱስ ክርስቶስን ልበሱት ይላል። ቆላስይስና ኤፌሶን ላይ ለብሳችሁታል ይላል። በኢየሱስ ክርስቶስ ባመንበት ቅጽበት በእግዚአብሔር ፊት በሰማያዊው ዓለም ማንን ለብሰናል? ክርስቶስን ለብሰናል በሰማያዊው ዓለም። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት ሲል ደግሞ ምን ማለት ነው ሲባል የለበሳችሁትን የኢየሱስ ክርስቶስን ሕይወት በየተዕለት ተዕለት ምልልሳችሁ፣ በመውጣት በመግባታችሁ፣ በእንቅስቃሴያችሁ ደግሞ ያንን የሕይወት ስርዓት experience አድርጉት፣ ግለጡት፣ ኑሩት። በአብ ዘንድ ብቻ ሳይሆን በጎን በሰው ዘንድ ደግሞ ያ የጽድቅ ልብሳችሁ ተገልጦ ይታይ ነው። ለዚያ ነው በሎዶቅያ ያለው አማኝ በዚህ ዓለም አሉ የተባሉ የከበሩ አልባሳት በመልበስ ስጋውን በሰው ፊት ሸፍኖ አሳምሮ ቢታይም የክርስቶስን የጽድቅ ኑሮ የሚገልጠውን ነጭ ልብስ ግን ስላልነበረው ወይም ስላልለበሰው ኢየሱስ ይህንን ነጭ ልብስ እንዲለብስ ይመክረዋል። የእርሱን ኑሮ እንዲገልጥ ይመክረዋል። ስለዚህ ኢየሱስ ክርስቶስን፣ የእርሱን ሕይወት፣ የእርሱን ጽድቅ፣ የእርሱን ንጽሕና፣ የእርሱን ቅድስና የሚገልጥ ሕይወት በእያንዳንዳችን ይጠበቃል። ራሳችንን ነው የምናሳየው ወይስ ኢየሱስን? የራሳችንን ኑሮ ነው የምንኖረው ወይስ የኢየሱስን ኑሮ? የእርሱ ጽድቅ ነው በእኛ የሚገለጠው ወይስ ምንድን ነው በእኛ የሚገለጠው? ስለዚህ የጌታ የኢየሱስ ክርስቶስ ኑሮ፣ የጌታ የኢየሱስ ክርስቶስ ጽድቅ፣ የጌታ ኢየሱስ ክርስቶስ ቅድስና በእያንዳንዳችን ሕይወት የሚገለጥ ከሆነ በዚህ ዘመን ያለው ክፋት፣ በዚህ ዘመን ያለው እርኩሰት፣ በዚህ ዘመን ያለው እድፍ ክርስቶስ ኢየሱስን እንዲሰደብ የሚያደርግ ነገር በሙሉ በእያንዳንዳችን ሕይወት አይገለጥም። አያችሁ፣ የእርሱ ንጽሕና በእኛ ይገለጣል። የኢየሱስ ቅድስና በእኛ ይገለጣል። ያን ጊዜ ማንን ለብሰናል? ክርስቶስን። የድል ነሽነት ልብስ። በዚህ ዓለም ያለው እድፍ፣ በዚህ ዓለም ያለው አመፅ እንዳያገኘን የሚያደርግ የድል ነሽነት፣ የጽድቅ፣ የቅድስና፣ የንጽህና ልብሳችን ራሱ ኢየሱስ ነውና ኢየሱስን ልበሱት ተብሎ እንደተጻፈ የእርሱ ኑሮ በማን ይገለጣል? በእያንዳንዳችን ይገለጣል። ከዓለም ጋር የማንመቻመች፣ ዓለም የምታመጣልንን አመፅ የማናስተናግድ፣ ዓለም የምትጋብዘንን ኃጢአት እንደ ውሃ የማንጠጣ፣ ለጌታ የጨከንን፣ ጌታን የምናስከብር፣ ለእውነት ያደላን፣ ክርስቶስን ብቻ አጉልተን የምናሳይ የፍጻሜ ዘመን የሎዶቅያ ዘመን አማኞች እንድንሆንለት እርሱን አድምቀን እርሱን አክብረን እንድናልፍ ኢየሱስ በዚህ ሰዓት እየመከረን ነው ቅዱሳን። Okay፣ ቀጥሎ ጌታ ኢየሱስ ክርስቶስ ሶስተኛ ላይ ኩል ደግሞ አይኖች እያዩ ስላልሆነ፣ የአይን ጥራት ችግር ስላለብህ የምትመለከተው መንፈሳዊውን ሳይሆን ምድራዊውን ነው። ትርጉም ክፍልህ ተበላሽቷል። የምድራዊ ባለጠግነትን እየተመለከትክ ተባረኩ ብለሃል። መንፈሳዊውን በረከት፣ ስለ መንፈሳዊ ነገር busy አይደለህም፣ ግዴታ የለህም፣ ግድ አይልህም።
የእግዚአብሔር ነገር ጨመረልህ፣ መንፈሳዊ ነገር በዛልህ፣ በእግዚአብሔር ቃል እውቀት በረታ፣ በጸሎት በረታ አልበረታ ግድ የለህም። በእኔ ነገር busy አይደለህም። በምድራዊ ነገር ነው busy የሆንከው። ልብህን ከኔ ወደ ምድራዊ ነገር አዙረሃል። ልብህ በምድራዊ ነገር ተይዟል። ልብህ በምድራዊ ነገር ተይዟል። ኦ በጣም አስደንጋጭ ነገር ቅዱሳን። ለዛ ነው በሚያሳዝን ሁኔታ ጌታ ኢየሱስ ክርስቶስ በራሱ ቤተክርስቲያን ተባሮ በደጅ ቆሜ አንኳኳለሁ የሚለው እዚህ ዘመን ቤተክርስቲያን የሎዶቅያ ቤተክርስቲያን። ብዙ ጊዜ ይህንን ቋንቋ የምንጠቀመው ለሌላ ነገር ነው፣ እንመጣበታለን። ወደ ኩል ወደ ሶስተኛው መፍትሄ እንመለስና እንመጣበታለን። ወደ ዓይንህ አጥርቶ እንዲያይ ደግሞ ከእኔ ዘንድ ለዓይን የምትኳለውን ኩል ግዛ ይለዋል። በሎዶቅያ የነበረው አማኝ ቀጥሎ እንዲገዛ የተመከረው ነገር ኩል ነው። ጌታ እንድታይም ዓይንህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ ይለዋል። እንደሚታወቀው ኩል የዓይን ቅባት ነው። መንፈስ ቅዱስ ደግሞ በአዲስ ኪዳን ጌታ ኢየሱስ የተቀባበት ቅዱስ ቅባት እንደሆነ፣ እንደዚሁም አማኞች የሚቀቡት በዚህ በእርሱ ቅባት እንደሆነ ይነግረዋል። ስለዚህ ቅዱስ ቃሉንና መንፈስ ቅዱስን የሚያሳይ በሎዶቅያ ባለች ቤተክርስቲያን የነበረውን ይህንን የጨለማ ችግር በመንፈስ ቅዱስ ብርሃን ማየት እንዲሆንላቸው፣ ፍጥረታዊ የሆነውን የሰው እይታ ከበዛበት ሁኔታ ይልቅ መንፈሳዊና የውስጥ ልቦናቸው ለእግዚአብሔር ነገር ተገልጠው እንዲታዩ፣ ለእግዚአብሔር ነገር ዓይናቸው የበራ እንዲሆን፣ ለመንፈሳዊ ነገር የመገለጥና የጥበብ መንፈስ እንዲበዛላቸው ጌታ ኢየሱስ ክርስቶስ ኩልን ቅዱስ ቃሉን እንዲሁም መንፈስ ቅዱስ በመንፈስ ቅዱስ ማንነት ዕለት ዕለት መያዝ፣ ዕለት ዕለት በመንፈስ ቅዱስ ምሪት፣ ዕለት ዕለት በመንፈስ ቅዱስ ሙላት፣ ዕለት ዕለት በመንፈስ ቅዱስ ቁጥጥር ስር በመሆን በቅዱስ ቃሉ የህይወት ስርዓት መመላለስ። ያን ጊዜ enlightenment ይመጣል። አይኖቻችን ይከፈታሉ። ከምድራዊው ነገር ይልቅ በመንፈሳዊ ነገር ላይ እንበረታለን። ኦ አባባ፣ አይኖቻችን ከከፈትክልን በላይ ክፈትልን። ጌታ ኢየሱስ ክርስቶስ አይኖቻችንን ዳሰ መንፈሳዊውን ዓለም ካሳየህን በላይ አሁንም እንደገና አይኖቻችንን በቅዱስ ቃል በኩል እንድዳስልን፣ የመገለጥንና የጥበብ መንፈስ እንድትጨምርልን፣ ስለ መንፈሳዊ ዓለም ስለ ራስህ ማወቅ ያለብንን ነገር እንድታሳውቀን፣ ወደ መረዳት ባለጠግነት እንድታሳድገን በኢየሱስ ክርስቶስም ከቅዱሳን ጋር ተስማምተን ጸለይ። አያችሁ ቅዱሳን ዘንድ ቀጥሎ ጌታ ኢየሱስ ክርስቶስ ቀጥሎ በሚገርም ሁኔታ ራእይ ምዕራፍ 3 ቁጥር 19 ላይ እኔ የምወዳቸውን ሁሉ እገስጻቸዋለሁ፣ እቀጣቸዋለሁ። እንግዲህ ቅና፣ ንስሐም ግባ። የምወዳቸውን ሁሉ ተመልከቱ። እኔ የምወዳቸውን ሁሉ ምን እላለሁ? እገስጻለሁ፣ እቀጣለሁ። ይህ በጣም ትልቅ ትምህርት የሚያስተምረን ነው። ትልቅ ትምህርት የሚያስተምረን ነው። ምንድን ነው የሚለው እዚህ ቦታ ላይ? እኔ የምወዳቸውን ሁሉ እገስጻቸዋለሁ እቀጣቸውም አለሁ። ተመልከቱ፣ ግሳጼና ቅጣት የሚል ቃል ነው የሚጠቀመው በመጽሐፍ ቅዱስ ውስጥ። በተለይ የአዲስ ኪዳንን መጽሐፍ በምናጠናበት ጊዜ ግሳጼ ወይም ቅጣት የሚል ቋንቋ አለ። ወይም ደግሞ ቁጣና ኩነኔ የሚባል ደግሞ ሌላ ቋንቋ አለ። ጌታ ኢየሱስ ክርስቶስ ያመነውን አማኞች ትክክለኛ ዳግም ልደት ያገኙ ቅዱሳንን በሚመለከት ግሳጼና ቅጣት የሚል ቋንቋ ነው የሚጠቀመው። ያላመኑትን በክርስቶስ ኢየሱስ ያላመኑትን ተስፋ የሌላቸውን ደግሞ ቁጣ እና ኩነኔ የሚል ቃል ይጠቀማል። ቁጣና ኩነኔ ከአማኝ ጋር አይሄድም። አማኞችን በሚመለከት ቅጣትና ግሳጼ። ለምሳሌ አባት የሚወደውን ልጁን ምን ይላል? ይኮንናል ነው ይቀጣል? ይቀጣል። የምወዳቸውን ደግሞ እገስጻቸዋለሁ እቀጣቸውም አለሁ። ስለዚህ የእርሱ የሆነውን እኛን ሊቀጣና ሊገስጽ ይችላል። ነገር ግን የማይገሰጽና የማይቀጣ ልጅ እርሱ ልጅ አይደለም፣ ዲቃላ ነው። እርሱ ልጅ አይደለም። ስለዚህ ያላመኑ ሰዎች በራሳቸው ላይ ቁጣን ያከማቻሉ። የእግዚአብሔር ቁጣ ሲገለጥ በእነርሱ ላይ የሚፈጸመው ቁጣና ኩነኔ የሚል ቃል ነው። ወደ እኛ ሲመጣ ግን በክርስቶስ ኢየሱስ ከማመናችን የተነሳ በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም? ኩነኔ የለባቸውም። ቁጣ የሚባል ነገር እኛ ሰፈር የለም። ቅጣትና ተግሳጽ ነው ያለው። ከዓለም ሕዝብ ጋር እንዳንኮነን አለ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 31 ጀምሮ። ከሚጠፋው ዓለም ጋር ስለማንኮነን አሁን በጌታ እንገሰጻለን። አባት የሚወደውን ልጁን ይቀጣል፣ እኔ ደግሞ የምወዳቸውን እገስጻቸዋለሁ፣ እቀጣቸዋለሁ። ተመልከቱ። ስለዚህ ቅጣትና ተግሳጽ አማኞችን የሚመለከት ነው። ኩነኔና ቁጣ ደግሞ unbelievers ን የሚመለከት ነው። ስለዚህ ቁጣ ሲባል እንዳትደነግጡ፣ የቁጣ ልጆች ሲል እንዳትደነግጡ፣ የእግዚአብሔር ቁጣ ይገለጥባቸዋል ሲል እኛን አይደለም፣ ያላመኑትን unbelievers ን ነው። ኩነኔ ሲል እኛን የሚመለከት አይደለም። በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ተብሎ ተጽፏል። ኩነኔ፣ ቁጣ፣ የዘላለም ጥፋት የሚባል ነገር ከኛ ጋር ግንኙነት የለውም። ኢየሱስ ቃሌን የሚሰማ በላከኝም የሚያምን ከሞት ወደ ሕይወት ተሻግሯልና በድካሙና በኃጢአቱ ምክንያት ወደ ዘላለም ሞት ፍርድ፣ ወደ ቁጣ፣ ወደ ኩነኔ አይመጣም ብሎ አስተምሮናል። ስሙ ይባረክ። ተመልከቱ ቅዱሳን። ስለዚህ ቅጣት ሲል ግሳጼ ሲል ከኛ ጋር የተገናኘ ነው። ስለዚህ ሊገስጸንና ሊቀጣን ይችላል። አማኝ በተገለጠ ድካም ውስጥ ሲያልፍ አባት የሚወደውን ልጁን ይቀጣል ስለሚል ጌታ ኢየሱስ ክርስቶስ ሊቀጣን ሊቆጣን ይችላል። ወይም ሊቀጣን ወይም ሊገስጸን ይችላል። ኩነኔ የሚባል ቃል ግን ፈጽሞ ከኛ ጋር ግንኙነት የለውም። ቁጣ የሚባል ቃል ከኛ ጋር ግንኙነት የለውም። እዚህ ላይ ደስ የሚል ቃል ተናገረ ኢየሱስ። እኔ የምወዳቸውን ሁሉ እኮንናለሁ አይደለም። እኔ የምወዳቸውን ሁሉ እቆጣለሁ አይደለም። እኔ የምወዳቸውን ሁሉ እገስጻቸዋለሁ፣ እቀጣቸውም አለሁ። ደስ አይልም? ለካ ከቀጣህ ወንድሜ ስለሚወድ ነው እንኳን ደስ አለ። ከገሰጸሽ እህቴ ስለሚወድሽ ነው እንኳን ደስ አለሽ። የቅድስናው ተካፋይ እንድንሆን ነው። አያችሁ ቅዱሳን፣ ኩነኔ ግን ፈጽሞ የዘላለም ፍርድ፣ ኩነኔ፣ ቁጣ ፈጽሞ ከኛ ጋር ግንኙነት የላቸው። ስለዚህ ንቃ፣ ንስሐም ግባ ሲል ወደ ትክክለኛ መስመር ተመለስ፣ ትክክለኛውን ድርጊት አድርግ እንደማለት ነው። Okay፣ ከዚያ ቀጥሎ ምን ይላል? ቁጥር 18 እዚያው ጌታ ኢየሱስ ክርስቶስ ቀጥሎ ነው። ቁጥር 19 እኔ የምወዳቸውን ሁሉ ገስጻቸዋለሁ እቀጣቸውማለሁ፣ እንግዲህ ቅና ንስሐም ግባ ካለ በኋላ ቁጥር 20 ላይ እነሆ በደጅ ቆሜ አንኳኳለሁ። የሚያሳዝን ንግግር። ለኢየሱስ ያለንን ትኩስ ልብ የዘመኗ ቤተክርስቲያን የዘመኑ አማኞች ለኢየሱስ ያላቸውን የነበራቸውን ትኩስ ልብ ዓለማዊ ነገር ስቦባቸዋል። ከጌታ ይልቅ ከመንፈሳዊ ነገር ይልቅ በምድራዊ ነገር ባለጠጋ ነኝ ብለው ምድራዊ ነገር ላይ focus እያደረጉ ነው። ትንቢቱ ምድራዊ ነው። ስብከቱ ምድራዊ ነው። ጸሎቱ ምድራዊ ነው። ትንቢቱ ምድራዊ ነው። ትምህርታችን ምድር ተኮር ነው። ያን ጊዜ ጌታ ኢየሱስ አዘነ። ለእኔ ያላችሁ ልብ አሁን የለም። ትኩሱ ያ የተጋጋለው እኔም ባመናችሁበት ቅጽበት ይሰማችሁ የነበረ የፍቅር ስሜት፣ ስሜ ሲነሳ ለቅሶ ነበር የሚቀድማችሁ። አይኖቻችሁ በእንባ ይሞሉ ነበረ። በእኔ ፊት ተንበርክካችሁ በጸሎት ከኔ ጋር ለመጨዋወት ሮጣችሁ ነበር የምትመጡት። አሁን ግን ልባችሁ በምድራዊ ነገር ተይዟል። ባለጠጋ ነኝ፣ ሀብታም ነኝ፣ አንድ ስንኳን አያስፈልገኝም፣ በምድራዊ ነገር ብልጥግ ብያለሁ ብላችሁ መንፈሳዊውን ነገር ራስታችሁታል። ልባችሁ ለእኔ ሳይሆን ለምድራዊ ነገር፣ ለዓለማዊ ነገር፣ በዚያ ነገር ተይዟል ልባችሁ። ስለዚህ ኢየሱስ ምን አለ? በደጅ እንደቆመ ሰው፣ በደጅ እንደቆመ ሰው በራሱ ቤተ ክርስቲያን ኢየሱስ ተባሮ ቅዱሳን የኢየሱስን ልብ ለኢየሱስ መስጠት የሚገባቸውን ልብ ለዓለማዊ ነገር ሰጡ። ያን ጊዜ ኢየሱስ እንደገና ከኔ ጋር ህብረት አድርጉ፣ ከኔ ጋር እንጨዋወት፣ please ከእናንተ ጋር ህብረት ማድረግ መጨዋወት ፈልጋለሁ፣ ልባችሁን እንደገና መልሱልኝ። ይቺ ዓለም ናት የወሰደቻችሁ፣ ምድራዊ ነገር ነው busy ያደረጋችሁ፣ ወደ እኔ ባካችሁ ከኔ ጋር እንጨዋወት፣ እኔ ከእናንተ ጋር ህብረት ማድረግ እፈልጋለሁ ብሎ በሚያሳዝን ሁኔታ በደጅ ቆሜ አንኳኳለሁ። ይህንን ጥቅስ ያለ ቦታው ቀይረነው፣ ያለ ቦታው ጠምዝዘነው ለእኛ የተጠቀሰውን ጥቅስ ገና ለሚያምኑ ለአዲስ አማኞች አድርገን ነው የምንጠቅሰው። ወንጌል የሚሰብኩ ሰዎች በደጅ ቆሜ በርህን አንኳኳለሁ፣ ድምፄን ሰምተህ ብትከፍትልኝ ወደ አንተ እገባለሁ እያለ ነው ወንድሜ። ጥሩ ነው፣ ግን በዋናነት ቦታው ያላመኑ ሊያምኑ ያሉትን አዲስ ነፍሳትን የሚመለከት ሳይሆን እኛን በጌታ ቤት ሰንብተናል። መድረኩን የያዝነው እኛ ነን። 30 ዓመቴ ነው በክርስትና፣ 15 ዓመቴ ነው በክርስትና፣ 6 7 ዓመቴ ነው በክርስትና የምንለውን እኛን የሚመለከት ጥቅስ ነው። ልባችን በዓለማዊ ነገር የተያዘበትን፣ ልባችን በዚህ በሚጠፋ ምድር ላይ ባለ ነገር የተያዘበትን እኛን የሚወደንን የምንወደውን ነገር ግን ለእርሱ ጊዜያችንን መስጠት ትተን ለምድራዊ ነገር ጊዜያችንን በመስጠት ልባችንን በሚያልፈው ነገር ላይ የጣልነውን እኛን ኢየሱስ እንዲህ ይለናል፣ እነሆ በደጅ ቆሜ አንኳኳለሁ፣ ከኔ ጋር ህብረት እንድታደርጉ ፈልጋለሁ። በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ይህንን አሁን የተማማርነውን ትምህርት ቢያስተውልና ደጁን ቢከፍትልኝ እንደገና ከኔ ጋር ያለውን ህብረት ቢያድስልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል። አዳዲስ ገና የማያውቃቸው ስለ እኔ ልዩ ልዩ መገለጦች አሉ፣ ልዩ ልዩ ድምቀቶች አሉ፣ ልዩ ልዩ ሚስጥሮች አሉ። እነዚያን ሚስጥሮች ሁሉ እነዚያን መገለጦች ሁሉ ራሴን እገልጥለታለሁ፣ ራሴን አሳየዋለሁ። አባ እባክህ ጸጋ ጨምርልን፣ ለእያንዳንዳችን ጸጋ ጨምርልን። ቁጥር 21 ድል ለሚነሳው እሺ ብሎ ከእርሱ ጋር በህብረት ውስጥ ለሚገባው እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ በማለት ጌታ ኢየሱስ ክርስቶስ በዘመን ፍጻሜ ላለ ለኛ በሎዶቅያ ለምትመሰለው ለዘመኗ ቤተ ክርስቲያን አማኞች ወይም ቅዱሳን ይህንን የመሰለ ድንቅ ምክር ይመክረናል። መንፈስ ለአብያተ ክርስቲያናት ጆሮ ያለው የሚለውን ጌታ ኢየሱስ የሚለውን ያድምጥ፣ ይስማ። ወደ ጌታ ሐሳብ እንመለስ። ይህንን ይመስላል የሎዶቅያ ቤተክርስቲያን ሐሳብ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ለሁላችን የሆነ ጸጋና ሰላም ይብዛልን።